ሰላም ዩቲዩብ፣ እንኳን ወደ ኖ ኒሆን ቻነል በሰላም መጣችሁ። እንግዲህ አብዛኞቻችሁ ቲክቶክ ላይ እንደዚህ አይነት ጃፓን ነክ የሆኑ content ኦችን በመስራት ታውቁኛላችሁ። አሁን ደግሞ በሰፊው በዩቲዩብ ስለ ጃፓኒዞች አኗኗር፣ አመጋገብ እንዲሁም ደግሞ ብታውቋቸው ለእናንተ ይጠቅማሉ፣ ያስተምራሉ፣ ያዝናናሉ ብዬ የማስባቸውን ቪዲዮዎች እሰራላችኋለሁ። እንግዲህ ዛሬ የመጀመሪያ ቪዲዮ እንደመሆኑ መጠን በአብዛኞቻችሁ ጥያቄ መሰረት ወደ ጃፓን መምጣት የምትችሉባቸውን ሶስት ቀላል መንገዶች የምነግራችሁ ይሆናል። እናንተም ወደ ጃፓን መምጣት የምትፈልጉ ከሆነ እንግዲህ ይሄንን ቪዲዮ እስከ መጨረሻው በመከታተል ለእናንተ የሚቀላችሁን መንገድ መርጣችሁ ወደ ጃፓን መምጣት ትችላላችሁ ማለት ነው። እንግዲያውስ ወደ ቪዲዮ እንሂድ። ወደ ጃፓን መምጣት የምትችሉበት የመጀመሪያው መንገድ፣ እንግዲህ የመጀመሪያው መንገድ የእንግሊዝኛ ቋንቋ አስተማሪ ሆናችሁ ወደ ጃፓን መምጣት ትችላላችሁ። ይህንንም ስላችሁ ነገሩን በጣም አካብዳችሁ እንዳታዩት። ከእናንተ የሚጠበቀው ሶስት ነገሮችን ብቻ ማሟላት ነው። የመጀመሪያው ጥሩ የእንግሊዝኛ ቋንቋ ተናጋሪ መሆን አለባችሁ። በ native ደረጃ ባይባልም ቢያንስ business level ድረስ የሚደርስ የእንግሊዝኛ ቋንቋ ክህሎት ሊኖራችሁ ይገባል። ከዛም በመቀጠል ይህንን ቋንቋ መናገራችሁን የሚያረጋግጥ ሰርተፍኬት ወይም ወረቀት ያስፈልጋችኋል። Duolingo፣ IELTS ወይም ደግሞ TOEFL ከሶስቱ አንዱን ፈተና ተፈትናችሁ የእንግሊዝኛ ቋንቋ መቻላችሁን የሚያረጋግጥ ሰርተፍኬት ማግኘት ትችላላችሁ። ሌላው ደግሞ ይህንን ስራ apply ለማድረግ የሚያስፈልጋችሁ ሶስተኛው ነገር የ bachelor degree ነው። የ bachelor degree ስላችሁም የግድ ከቋንቋ ጋር የተገናኘ ትምህርት መሆን የለበትም። ይህም ማለት በማንኛውም ትምህርት የተመረቃችሁበት bachelor degree ብቻ ነው የሚያስፈልገው። እነዚህ ሶስቱን ነገሮች ካሟላችሁ ለዚህ ስራ apply ማድረግ ትችላላችሁ። እንግዲያውስ እንዴት ነው apply ማድረግ የምንችለው ወደሚለው ነገር እንምጣ። Link ኡን ከስር አስቀምጥላችኋለሁ፣ እዚህ ጋርም እጽፍላችኋለሁ። ጎግል ላይ በመሄድ gaijinpot.com ብላችሁ search አድርጋችሁ የተለያዩ ትምህርት ቤቶች ይመጡላችኋል። So ከነዛ ትምህርት ቤቶች ውስጥ apply ማድረግ የምትፈልጉትን ትምህርት ቤት መርጣችሁ qualification ኦቹን አንብባችሁ apply ማድረግ ትችላላችሁ ማለት ነው። አብዛኞቹ ትምህርት ቤቶች intake ኣቸው March ላይ ስለሆነ March ላይ apply ብታደርጉ የተሻለ እድል ይኖራችኋል ብዬ አስባለሁ። ወደ ጃፓን ለመምጣት ሁለተኛው መንገድ እንግዲህ የ student visa ነው። አብዛኞቻችሁ በ student visa ወደ ተለያየ ሀገር መሄድ እንደምትችሉ ታውቃላችሁ። የጃፓኑን ግን ለየት የሚያደርገው የ student visa ለማግኘት የግድ የዩኒቨርሲቲ ወይም የኮሌጅ ተማሪ መሆን አይጠበቅባችሁም። የጃፓንኛ ቋንቋ የማወቅ ፍላጎት እስካላችሁ ድረስ በ language school ወይም ደግሞ በጃፓንኛ ቋንቋ ትምህርት ቤት ወደ ጃፓን መምጣት ትችላላችሁ። ይህንንም ለማድረግ ጎግል ላይ ሄዳችሁ Japanese language school ብላችሁ search አድርጋችሁ እያንዳንዳቸው website ላይ በመግባት ክፍያቸው ስንት እንደሆነ፣ ምን ያክል ጊዜ እንደሚፈጅ check ማድረግ ትችላላችሁ። የዚህኛው መንገድ ጥሩ ጎን እንግዲህ ወደ ጃፓን መጥታችሁ የቋንቋ ትምህርታችሁን ከጨረሳችሁ በኋላ በዛው ወደ ዩኒቨርሲቲ ወይም ኮሌጅ በመግባት ሌሎች ትምህርቶችን መከታተል ትችላላችሁ። እሱንም ተምራችሁ ከጨረሳችሁ በኋላ በተማራችሁበት field ስራ በመፈለግ ቪዛችሁን ወደ working visa status ቀይራችሁ ጃፓን ላይ መስራትና መኖር ትችላላችሁ ማለት ነው። እንግዲያውስ ወደ ሶስተኛው መንገድ እናልፋለን። ወደ ጃፓን መምጣት የምትችሉበት ሶስተኛው መንገድ እንግዲህ dependent visa ነው። የዚህ መንገድ ትልቁ ጥቅም እንግዲህ ወደ ጃፓን ከመጣችሁ በኋላ ቋንቋ እስከቻላችሁ ድረስ የምትፈልጉትን ስራ ለምትፈልጉት ሰዓት ያክል መስራት ትችላላችሁ። በ student visa ከመጣችሁ መስራት የምትችሉት ለ28 ሰዓታት ብቻ ነው። በ dependent visa ከሆነ ግን ለምትፈልጉት ያክል ሰዓት ጊዜ መስራት ትችላላችሁ። እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበረ። የዚህን ቪዲዮ part two የምትፈልጉ ከሆነ ወይም ደግሞ ቪዲዮውን እስከ መጨረሻው አይታችሁ መጠየቅ የምትፈልጉት ጥያቄ ካለ ከስር comment ላይ አስቀምጡ። ይህንን channel support ማድረግ የምትፈልጉ ከሆነ እዚህ ጋር የምትመለከቱትን subscribe የሚለውን ምልክት በመጫን የቻናል ቤተሰብ መሆን ትችላላችሁ። ከዛም በመቀጠል ሁሌ ቪዲዮ በምሰራበት ጊዜ ለእናንተ የ notification ምልክት እዚህ ጋር የምትመለከቷትን የደውል ምልክት በመጫን ሁሌም ቪዲዮ በምሰራበት ጊዜ መልእክት እንዲደርሳችሁ ማድረግ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ peace።